ሰላም ጤና ይስጥልኝ ተመልካቾቼ፣ ዛሬም ወደ እናንተ በተለየ ቪዲዮ መጥቻለሁ። ጥርሳችሁ ነጭ እንዲሆን የማትፈልጉ ሰዎች አላችሁ ብዬ አላስብም። መቼም ሁላችንም ስንስቅ እንዲያምርብን እንፈልጋለን። ዛሬ ስትስቁ የምታፍሩ ሰዎች ካላችሁ፣ እንዲሁም ደግሞ ጥርሳችሁ ቢጫ የሆነ የሚያስቸግራችሁ ሰዎች ካላችሁ፣ እንዴት አድርጋችሁ ጥርሳችሁን ነጭ ማድረግ እንደምትችሉና ቢጫ የሆነ የሚያስቸግራችሁን ጥርስ ለመከላከል የሚደረጉ መንገዶችን የምነግራችሁ ይሆናል። በመጀመሪያ የጥርሳችሁ የውጨኛው ክፍል ማለትም ጠንካራ የሆነው part enamel እንለዋለን። ምግብ ስናኝክ፣ የተለያዩ መጠጦችን ስንጠጣ በዋናነት የሚያገኘው ክፍል ነው። ታዲያ ይህ የጥርሳችን ክፍል መልኩን ቀይሮ ሊበላሽ ይችላል። በተፈጥሮ ጥርሳችን ይሄ በረዶ የሚመስል ነጭ ነው እያልኩ አይደለም። ነገር ግን ነጭ ሆኖ የወተት መልክን የያዘ ንጣት ያለው ነው። ታዲያ ጥርሳችን በተለያየ ምክንያት ይህንን ንጣት ሊያጣ ይችላል ማለት ነው። ስለዚህ የተለያዩ ምክንያቶች አሉ። ከነዚህም ምክንያቶች መካከል አንደኛ በዋናነት የምንመገባቸው መጠጦችና ምግቦች ሲሆኑ ለምሳሌ ቡና፣ ሻይ፣ የተለያዩ የለስላሳ መጠጦች ሳይቀሩ ጥርሳችን ላይ stain ሊያደርጉ ይችላሉ። ወይም ደግሞ እንዲሁም ደግሞ ከቀሩ በኋላ ደግሞ ጥርሳችን ላይ plaque form ያደርጋሉ ማለት ነው። ታዲያ ይህ plaque ላይ ደግሞ የተለያዩ ባክቴሪያዎች ሊያድጉበት ይችላሉ። ከዛም በኋላ ጥርሳችንን ያሳሳሉ፣ እንዲሁም ደግሞ ሊቦረብሩም ይችላሉ ማለት ነው። በዚህም የተነሳ የጥርስ ንጣት ሊጎል ይችላል ማለት ነው። ሁለተኛው ሲጋራ ማጨስ ሲሆን ሲጋራ የምታጨሱ ሰዎች ለተለያዩ በሽታዎች እንደምትጋለጡ የታወቀ ነው። ለአፍ ሽታና ጠረን መቀያየር እንዲሁም ደግሞ ለተለያዩ በሽታዎች ጭምር ለምሳሌ ለሳምባ ካንሰር ጭምር እንደሚያጋልጥ የታወቀ ነው። በተጨማሪም የምታጨሱት ሲጋራ ውስጥ ያለው ኬሚካል ኒኮቲን የተባለው የላይኛውን የጥርሳችሁን ክፍል ወይም ደግሞ enamel የተባለውን ነጩን ክፍል stain ያደርገዋል ወይም ደግሞ መልኩን እንዲቀይር ያደርገዋል። በዚህም የተነሳ የጥርሳችን መልክ ቡኒና ቢጫ እንዲሆን ያደርገዋል ማለት ነው። ስለዚህ ሲጋራ የምታጨሱ ሰዎች የስነ ልቦና ቀውስ፣ የ financial ወይም ደግሞ የ economical ቀውስ እንዲሁም ደግሞ አካላችን ላይ የተለያዩ ጉዳቶችን ሊያደርስ ስለሚችል ከአሁኑ ሲጋራ የምታጨሱ ሰዎች ማቋረጥና ማቆም ይኖርባቸዋል ማለት ነው። ሶስተኛ ዝቅተኛ የሆነ የአፍ ንጽህና አጠባበቅ ወይም ደግሞ የአፋችን ንጽህና ጉድለት ሲሆን በአፋችን በኩል የተለያዩ ምግቦችን፣ መጠጦችን ስንበላና ስንወስድ፣ ስለዚህ የአፋችንን ንጽህናም ካልጠበቅን እነዚህ ምግቦች ጥርሳችን ላይ ተጣብቀው በመቅረት plaque form ያደርጋሉ ወይም ደግሞ የላይኛው የጥርሳችን ክፍል ላይ ወይም ደግሞ enamel ኡ ላይ ሽፋንን በመፍጠር tartar የምንለውን ጠንካራና ቢጫ የሆነ ሽፋንን ጥርሳችን ላይ ያስቀራሉ ማለት ነው። ይህም ደግሞ ውስጡ ባሉ የተለያዩ ሚኔራሎች አማካይነት ጠንካራ የመሆን እድል ስላለው የጥርሳችንን ነጩን ክፍል እንዲቦረቦር ያደርገዋል ማለት ነው። ስለዚህ የጥርሳችሁን ንጽህና በመጠበቅ ቢያንስ በቀን ሁለቴ ጠዋትና ማታ መቦረሽ አስፈላጊ ነው ማለት ነው። አራተኛ እድሜያችሁ እየገፋ ሲመጣና እርጅና ሲሆን የጥርሳችሁ ነጩና ጠንካራ ክፍሉ ወይም enamel የምንለው እየሳሳ ይመጣል። በተጨማሪም ከጊዜ ሂደት ቆይታ በኋላ የጥርሳችን የውስጠኛው ክፍል ወይም dentin የምንለው ቢጫ የሆነው ከ enamel በታች የሚገኘው dentin የምንለው የጥርሳችን ክፍል አለ። እሱ እየወጣና እየታየ ይመጣል ማለት ነው። ለጸረ ባክቴሪያ ተዋሲያን የሚሰጡ መድኃኒቶች አሉ። በተለይም tetracycline የምንላቸው፣ በተለይም ደግሞ እድሜያቸው ከ6 ዓመት በኋላ የሆኑ ህጻናት ላይ የመጀመሪያ ጥርሳቸውን ወይም ደግሞ primary teeth የምንለውን shed ስለሚያደርጉ፣ ሁለተኛው ጥርስ መብቀል ሲጀምር ወይም ደግሞ የወተት ጥርሳቸው ከረገፈ በኋላ የሚበቅለው የጥርሳቸው ላይ በተለይም ኢንፌክሽን ሲኖር፣ የባክቴሪያ ኢንፌክሽን ሲኖር የ tetracycline መድኃኒቶችን በሚወስዱበት ጊዜ ጥርሳቸውን ቢጫ ሊያደርግባቸው ይችላል። በዚህም የተነሳ ጥርሳቸውን yellowish ወይም ደግሞ yellowish discoloration እንዲኖረው ያደርጋል። ሌላኛው በተደጋጋሚ ጥርሳችሁን የምታሳጥቡ ሰዎች ወይም ደግሞ whitening ወይም ለማንጣት የምታደርጉ ሰዎችም የላይኛውን የጥርሳችሁን ክፍል ወይም ደግሞ enamel የምንለውን የጥርሳችሁን ክፍል ያሳሰዋል ማለት ነው። በዚህም የተነሳ ንጣቱ ሊቀንስ ይችላል። ሌላኛው የፍሎራይድ ንጥረ ነገር የበዛበትን ውሃ፣ ለምሳሌ ወደ ናዝሬት አዳማ አካባቢ የምትኖሩ ሰዎች የፍሎራይድ መጠኑ ከፍ ያለ ስለሆነ የጥርሳቸው enamel ኣቸው ላይ የተለያየ የቡኒ color ና የተለያየ stain ያለው መልኮችን ሊያስቀምጥባቸው ይችላል። ሌላኛው ተጨማሪ ምክንያት ይሆናል ብዬ የማስበው ጥርሳችን stain እንዲያደርግ ወይም ደግሞ መልኩን እንዲቀይር የሚያደርገው ደግሞ ለምሳሌ ቡና ጧት ጧት የምትጠጡ ሰዎች ወይም ስራ ወይም ቢሮ ከመግባታችሁ በፊት ለመነቃቃት ወይም እንደ eye opener የምትጠጡ ሰዎች የጥርሳችሁ ጥራት ላይ ለውጥ ያሳድራል ማለት ነው። ስለዚህ ለሁሉም ሰዎች ጥርሳቸው መልኩን ቀይሮ ቢጫ እንዲሆን የሚያደርግባቸው ሁኔታ ተመሳሳይ ላይሆን ይችላል። ለምሳሌ ለአንዳንዶች ጥርሳቸውን ላይፋቁ ይችላሉ ወይም በተደጋጋሚ ሳይፋቁ ሊታዩ ይችላሉ። ነገር ግን ቢጫ አይሆንም ወይም ንጣቱን የጠበቀ ነው። አንዳንዶች ላይ ደግሞ ሁሌም ይቦረሻሉ፣ ይፋቃሉ፣ ይታጠባሉ። ነገር ግን ጥርሳቸው ቢጫ ሆኖ ሊገኝ ይችላል። ታዲያ በዚህ ጊዜ ምን ማድረግ ይቻላል? ወይም ደግሞ ጥርሳቸው ቢጫ እንዲሆኑ የሚያደርጉ ምክንያቶች ምን ምን ናቸው? ወይም ደግሞ ጥርሳቸው ቢጫ እንዲሆኑ የሚያደርጉ አጋላጭ ምክንያቶች ምን ምን ናቸው የሚለውን የምነግራችሁ ይሆናል። አንደኛ በየቀኑ ቡና ወይም ደግሞ ሻይ መጠጣት ሲሆን በተለይም ደግሞ በስኳር የምትጠጡ ሰዎች ካላችሁ enamel የምንለውን ነጩን የላይኛውን part ያሳሳል፣ ጥርሳችሁም እንዲበሰብስ ሊዳርግ ይችላል። ስለዚህ ብትቦረሹ ራሱ በየቀኑ ቡና የምትጠጡ ሰዎች ካላችሁ ያው ነው የሚሆነው ማለት ነው። ሻይም የምታበዙ ሰዎች ለምሳሌ በቀን ውስጥ ሁለቴ ሶስቴ የምትጠጡ ሰዎች ሻይ መቀነስ አለባችሁ ማለት ነው። ሌላኛው ሲጋራ የምታጨሱ ሰዎች፣ በተደጋጋሚ በቀን ውስጥ ብዙ ጊዜ የምትቦረሹ ሰዎች ሶስቴ አራቴ በቀን ውስጥ regularly በየቀኑ መቦረሽ፣ እንዲሁም ደግሞ dental floss የምታደርጉ ወይም በክር ጥርሶቻችሁ መሃል የምታኩ ወይም ደግሞ የምትፍቁ ሰዎች ካላችሁም ጥርሶቻችሁ እንዲሳሱና ጥንካሬያቸውን እንዲያጡ እንዲሁም ቢጫ እንዲሆኑ ሊዳርጉ ይችላሉ። በተጨማሪም በተለያየ ምክንያት የአፍ መድረቅ ያለባችሁ ሰዎች ለምሳሌ በቂ የሆነ ተፈጥሯዊ ምራቅ ማምረት የማትችሉ በተለያየ በሽታ አማካኝነት ለምሳሌ sialoadenitis ሊሆን ይችላል። የምራቅ እጢዎች በቂ በሆነ ሁኔታ ማምረት የማይችሉ ከሆነ የተለያዩ syndrome ኦች አሉ። በእነዚህ የተነሳ በቂ የሆነ ምራቅ ከሌላችሁ ብዙ ጊዜ ጥርሳችሁ stain ሊያደርግ ይችላል ማለት ነው። ስለዚህ አፋችሁ በተፈጥሮ የሚደርቅ ሰዎች ላይም ጥርሳቸው ቢጫ የመሆን እድል አለው ማለት ነው። ስለዚህ እንዴት አድርገን ነው የጥርስ ንጽህናን እንዲሁም ደግሞ ንጣቱን መጠበቅ የምንችለው ወይም ደግሞ ጥርሳችን ቢጫ ከሆነ እንዴት አድርገን ነው የጥርስን ንጣት መመለስ የምንችለው የሚለውን ነግራችኋለሁ። አንደኛ በቀን ውስጥ ጥርሳችሁን regularly ወይም በየቀኑ ጠዋትና ማታ መቦረሽ አስፈላጊ ነው። በተለይም ደግሞ በ fluoride toothpaste የበለጸጉ እንደ Aquafresh ያሉ፣ ኮልጌት፣ ሲግናል የመሳሰሉ የጥርስ ብሩሾችን በመጠቀም በቀን ሁለቴ በመቦረሽ የጥርስን ንጣት መጠበቅ ይቻላል። እንዲሁም ደግሞ የአፍ ጠረንንም ደግሞ በዛው ይመልሳሉ ማለት ነው። በተጨማሪም እነዚህ በውስጣቸው ባሉ የሳሙና ባህሪያት አማካኝነት የባክቴሪያ እድገትንም ይከላከላሉ ማለት ነው። ሌላኛው ጥርሳችንን የሚያነጡና የሚያጸዱ የጥርስ ሳሙናዎችንም መጠቀም፣ ለምሳሌ የጥርሳችሁ ነጩ ክፍል ላይ የቀሩ የተለያዩ plaque ኦችን፣ paste ኦችን የሚያነሱላችሁን መጠቀም አለባችሁ። እንዲሁም ደግሞ በተፈጥሮ ለምሳሌ ጨው በውሃ በማድረግ የሚቦረሹ ሰዎች አሉ። ጥርሳቸውን ለመቦረሽ ኮልጌትም ይሆናል አኳፍሬሽ ጨው ጋር በመቀላቀል አንድ ላይ አድርገው የሚቦረሹ ሰዎች አሉ። በመጠኑ ሳይበዛ ጥርስን በጨው መቦረሽም ጥርስ ወደ ቢጫነት እንዳይቀየር ይረዳል ማለት ነው። ጨው በባህሪው ተፈጥሯዊ የሆነ antiseptic ነው ወይም ደግሞ የባክቴሪያ እድገትን ይከላከላል። ስለዚህ ጥርሳችሁ ላይ የተለያዩ ባክቴሪያዎች፣ ጀርሞች እንዳያድጉ በማድረግ የጥርሳችሁን ቢጫነት ይከላከላል ማለት ነው። ነገር ግን የጥርሳችሁ ነጩ part ወይም ደግሞ enamel ከተነሳና ከተቦረቦረ ግን በጨው መታጠብና መቦረሽ አይኖርባችሁም። የጥርሳችሁ ነጩ part ከተነሳና ከተቦረቦረ ግን ጥርሳችሁን ይበልጡኑ ስለሚጎዳው ስለዚህ በጨው አድርጋችሁ መቦረሽ አይመከርም ማለት ነው። ስለዚህ የ enamel part የምንለው እስካለ ድረስ ጨው በኮልጌት አድርጋችሁ መቦረሽ ይቻላል ማለት ነው። ሌላኛው በሆስፒታሎች ውስጥ በፋርማሲዎች ውስጥ የሚሸጥ መድኃኒት አለ። ለመጉመጥመጥ የምንገለገልበት የመድኃኒት አይነት አለ። 3% hydrogen peroxide የምንለው የመድኃኒት አይነት አለ። ለመጉመጥመጥ የሚያገለግል መድኃኒት ወይም ደግሞ ፈሳሽ አይነት ኬሚካል አለ። እሱን በመጠቀም ይህ ፈሳሽ መድኃኒት ወይም ደግሞ ይህ 3% concentration ያለው hydrogen peroxide የምንለው ኬሚካል በተለይም ደግሞ enamel ላይ ያለውን የተለያዩ የምግብ stain ኦችን እንዲሁም ደግሞ ቢጫ የሆነ የጥርስ plaque ን የማጽዳት አቅም አለው። እንዲሁም ደግሞ ጥርሳችሁ ጠንካራና ነጭ እንዲሆን ያደርጋል። ስለዚህ የባክቴሪያ የመግደል አቅምንም ስላለው hydrogen peroxide ጥርሳችሁ ላይ plaque እንዳይፈጠር ይረዳል ማለት ነው። በተጨማሪም hydrogen peroxide ደግሞ የአፍ ጠረንንም የማዳበርና እንዳይኖር የማድረግ አቅም አለው። እንዲሁም ደግሞ hydrogen peroxide መጥፎ የአፍ ጠረንን በመቀነስ የአፍ ሽታንም መጠበቅ የሚችል አቅም አለው ማለት ነው። ነገር ግን ውድ ተመልካቾቼ እዚህ ጋር hydrogen peroxide ን ስትጠቀሙ በጥንቃቄ መሆን አለበት። ለምሳሌ በአፋችሁ ውስጥ ለምሳሌ በአፋችሁ ውስጥ hydrogen peroxide ካረጋችሁ በኋላ ከ30 እስከ 60 ሰከንድ ብቻ ነው በመጉመጥመጥ መትፋት ያለባችሁ ማለት ነው። ይህንንም ደግሞ ራሳችሁ በአፋችሁ ውስጥ በደንብ አፋችሁ ውስጥ በምትግሞጠሞጡበት ጊዜ አረፋ የመፍጠር ባህሪ ያለው። ስለዚህ ከ30 እስከ 60 ሰከንድ በኋላ ተግሞጥሙጣችሁ ስትተፉ sink ውስጥ መትፋት የለባችሁ። ምክንያቱም አረፋው ሄዶ የ sink ኣችሁን እንትን የመድፈን አቅም ወይም ደግሞ ባህሪ ስላለው ስትተፉ sink ውስጥ መሆን የለበትም። እንዲሁም ደግሞ hydrogen peroxide ን መጠቀም ያለባችሁ በሳምንት ለጥቂት ጊዜያት ብቻ ነው። ማለትም ለምሳሌ በሳምንት 2 ቀን መጠቀም ትችላላችሁ። ለምሳሌ ዛሬ ወይም ደግሞ ሰኞ ከተጠቀማችሁ ዘላችሁ አርብ ወይም ደግሞ ሐሙስም ሊሆን ይችላል። መጠቀም ያለባችሁ አብዝታችሁ መሆን የለበትም። በሳምንት ለጥቂት ጊዜ ብቻ ነው መጠቀም ያለባችሁ። ይህም ደግሞ የሆነበት ዋነኛ ምክንያት enamel የተባለውን የጥርሳችሁን ነጩን ክፍል እንዲሳሳ ስለሚያደርግ ለባክቴሪያ ኢንፌክሽን በተደጋጋሚ እንድትጋለጡ ያደርጋችኋል። ስለዚህ hydrogen peroxide ን በምትጠቀሙበት ጊዜ ትክክለኛ የሆነ መረጃን ከጤና ባለሙያችሁ በማማከር ማግኘት ይኖርባችኋል። በተጨማሪም hydrogen peroxide ን በተደጋጋሚ የምትጠቀሙ ከሆነ ጥርሳችሁ እንዲሳሳ ያደርጋል። እንዲሁም ደግሞ ጥርሳችሁን ይዞ የሚገኘውን ስጋ ወይም ደግሞ gingiva የምንለውን እንዲለበለብና እንዲቃጠል ያደርጋል። እንዲሁም ለኢንፌክሽን ጭምር በማጋለጥ ለ gingivitis ይዳርጋል። ወይም ደግሞ ለድድ አካባቢ የሚገኘው ስጋችሁ እንዲለበለብና inflamed እንዲሆን ስለሚያደርግ hydrogen peroxide ን ማብዛት የለባችሁም። Hydrogen peroxide ን ስትጠቀሙ አንድ የሻይ ማንኪያ ጨው በማድረግ ከዛም በኋላም ትንሽዬ ጠብታ hydrogen peroxide ጨው ላይ በማድረግ paste ትሰራላችሁ ወይም ደግሞ ዘለግለግ ያለ semi solid የሆነ product ትሰራላችሁ ማለት ነው። Hydrogen peroxide እና ጨው በመቀላቀል ጥርሳችሁን ለመቦረሽ የሚያስችላችሁን ሳሙና የሚመስል ቅርጽ የያዘ paste ትሰራላችሁ ማለት ነው። ታዲያም እዚህ ውህድ ላይ ውሃ በማድረግ መጉመጥመጥና ለ30 እስከ 60 ሰከንድ በመጉመጥመጥ መትፋት ይቻላል። ሌላው ልትጠቀሙት የምትችሉት መንገድ ደግሞ የ coconut oil ነው። በጥንት ጊዜ የነበሩ ሰዎች ከ10 እስከ 20 ደቂቃ የሚያህል ጊዜ በ coconut oil መጉመጥመጥ ይታወቃሉ። ወይም ደግሞ አፋቸው ውስጥ coconut oil ን በማድረግ ከ10 እስከ 20 ደቂቃ ያህል ይጉመጠመጡታል። በተለይም ደግሞ በህንድ ሀገር የሚገኙ ሰዎች ይህንን መንገድ ይጠቀሙታል። Coconut oil እንዴት ነው የሚሰራው? የባክቴሪያ እድገትን ገሎ እንዲሁም ደግሞ አፋችን ውስጥ ያለውን የአፍ ጠረን ሽታን በመከላከል የሚያግዝ ነው ማለት ነው። እንዲሁም ደግሞ የጥርስ አካባቢ የሚገኝን infection፣ gingivitis ን ወይም ደግሞ የድድ inflammation ወይም ደግሞ ብግነትንም የሚከላከል ተፈጥሯዊ ምርት ነው። Coconut oil Streptococcus mutans የተባለውን የጥርስ ባክቴሪያ ወይም ደግሞ ጥርሳችንን የሚያጠቃ የባክቴሪያ አይነት አለ። ጥርሳችንን እንዲቦረቦር የሚያደርገውን ይህንን ባክቴሪያ በመግደል ወይም ደግሞ እድገቱን በመቆጣጠር የሚረዳ ተፈጥሯዊ ፈሳሽ ነው። Coconut oil Streptococcus mutans የተባለውን በውስጡ lauric acid የተባለ መጥፎ ንጥረ ነገርን የያዘ ባክቴሪያን የሚገል እና የጥርስ ኢንፌክሽንን እንዲሁም ደግሞ የድድ መድማትን gingivitis ን የሚከላከለውን ባክቴሪያ የመግደል አቅም ያለው ስለሆነ coconut oil ንም መጠቀም ትችላላችሁ። በተለይም ደግሞ ለረጅም ጊዜ የ coconut oil ን በተደጋጋሚ የምትጠቀሙ ከሆነ ጥርሳችሁ ላይ positive የሆነ impact ን ማየት ትችላላችሁ። የ coconut oil ን እንዴት አድርገን እንጠቀም የምትሉ ከሆነ ደግሞ አንድ የሻይ ማንኪያ coconut oil ዘይቱን ሊሆን ይችላል ወይም ደግሞ የረጋውን ወይም ደግሞ semi solid የሆነውን የ coconut oil በመጠቀም ማድረግ ትችላላችሁ። ይህንን የ coconut oil አፋችሁ ውስጥ ካረጋችሁት በኋላ ከ10 እስከ 20 ደቂቃ ያህል በደንብ በመጉመጥመጥ መትፋት ይኖርባችኋል። Coconut oil ኡን አፋችሁ ውስጥ ካረጋችሁ በኋላ ከ10 እስከ 20 ደቂቃ ሙሉ በሙሉ አፋችሁን አዳርሳችሁ ተግሞጥሞጣችሁ መትፋት ይኖርባችኋል ማለት ነው። ስለዚህ በምትተፉበት ጊዜ ደግሞ basket ውስጥ ወይም ደግሞ የተለየ ቦታ መትፋት አለባችሁ። ምክንያቱም sink ውስጥ ወይም ደግሞ የውሃ ማስኬጃ sink ውስጥ በምትተፉበት ጊዜ የመርጋት ባህሪ ስላለው ይደፍነዋል። ስለዚህ ይህንን ከጨረሳችሁ በኋላ አፋችሁ ውስጥ ያለውን coconut oil መድፋት ያለባችሁ ወደ ሌላ ቦታ ነው ማለት ነው። በመቀጠልም coconut oil ኡን ከተፋችሁ በኋላ ለብ ያለ ውሃ አፋችሁ ውስጥ በማድረግ በመጉመጥመጥ ማጽዳት ትችላላችሁ። በመቀጠልም ዘውትር ወይም ደግሞ routinely የምታደርጉትን በቀን ሁለቴ መቦረሽ ትቀጥላላችሁ ማለት ነው። ሌላኛው ልትጠቀሙት የምትችሉት አማራጭ ደግሞ እርድ ነው ወይም ደግሞ እርዱስ ሲሆን ይህም ደግሞ በተለይም በተለያዩ ሀገራት በጥንታዊ ሀገራቶች ውስጥ እንደ Ayurvedic product የሚጠቀሙት በተለይም እንደ ህንድ የመሳሰሉ ሀገራቶች ውስጥ የተለያዩ ኤዥያ ሀገራቶች ውስጥ የምንጠቀመው እርድ የተባለ product አለ። እርድን በሚጠቀሙበት ጊዜ ጥርሳቸውን ያነጣል፣ እንዲሁም ደግሞ የድድ ማቃጠልን ወይም ደግሞ gingivitis ን ይከላከላል።
የጥርሳቸው የላይኛው ስጋ ክፍል እንዳይቃጠልና እንዳይለበለብ ይረዳል። እንዲሁም ደግሞ የባክቴሪያ ኢንፌክሽን እድገትን የመከላከልም አቅም አለው። አንድ ማንኪያ እርድ ካረጋችሁ በኋላ ጥርስ ብሩሻችሁን አምጥታችሁ ታርሱታላችሁ፣ ወይም ደግሞ በውሃ እንዲረጥብ ካረጋችሁ በኋላ እርዱ ላይ በማድረግ ታደርጉትና ጥርሳችሁን ትቦረሳላችሁ ማለት ነው። ይህንንም ደግሞ ከ1 እስከ 2 ደቂቃ ድረስ ጥርሳችሁን በደንብ አድርጋችሁ ትቦርሹታላችሁ ማለት ነው። እዚህ ጋር ማወቅ ያለባችሁ እርድ በራሱ ቢጫ የሆነ product ነው፣ ወይም ደግሞ መልኩ ቢጫ ስለሚመስል ይህ ማለት ጥርሳችሁን ቢጫ ያደርግላችኋል ማለት አይደለም። ነገር ግን በምትታጠቡበት ጊዜ ተቦርሻችሁ መጨረሻ ላይ ስትታጠቡ ጥርሳችሁን የበለጠ እንዲነጻ ያደርግላችኋል ማለት እንጂ ቢጫ ስለሆነ ጥርሳችሁን ቢጫ ያደርግላችኋል እያልኩ አይደለም። ስለዚህ በሳምንት ከ2 እስከ 3 ጊዜ ያህል በእርድ ብትቦረሹ የጥርሳችሁን ጤንነትና ንጣት መጠበቅ ትችላላችሁ ማለት ነው። ሌላኛው በጥርስ ሕክምና ባለሙያ ወይም ደግሞ በዴንቲስቶች የሚሰጡ የማጠቢያ ማሽኖች ወይም ደግሞ bleaching ሊሆን ይችላል ልታደርጉ ትችላላችሁ። ሌላኛው ደግሞ laser whitening የምንለው በጨረር አገልግሎት አማካኝነት የሚሰራ የጥርስ ማንሳት process አለ። ይህኛው ትንሽ fast ነው ወይም ደግሞ ፈጣን የሆነ ለውጥን ጥርሳችሁ ላይ ማየት ትችላላችሁ። ነገር ግን ከብር አንጻር ወይም ደግሞ ከዋጋ አንጻር ሊወደድባችሁ ይችላል። ስለዚህ laser whitening ንም እንደ አማራጭ መጠቀም ትችላላችሁ ማለት ነው። ሌላኛው ማድረግ ያለባችሁ ደግሞ ጥርሳችሁን ቢጫ ከመሆን መከላከል ላይ ትኩረታችሁን እንድታደርጉ ይመረጣል። ምክንያቱም ጥርሳችሁ አንዴ ቢጫ ከሆነ ለመመለስ ትንሽ ሊያስቸግር ይችላል። ነገር ግን በቤታችሁ ውስጥ በቀላሉ ጥርሳችሁ ወደ ቢጫነት እንዳይቀየር የሚረዱ መፍትሄዎችን አሁን ደግሞ የምነግራችሁ ይሆናል። ስለዚህ ቡና፣ ሻይ፣ ቀይ ወይን፣ የተለያዩ መጠጦችን፣ የለስላሳ መጠጦችን መቀነስ ወይም ደግሞ መግታት ይኖርባችኋል። ስለዚህ ሲጋራ የምታጨሱ ሰዎች ሙሉ በሙሉ ማቆም አለባችሁ። ለማቆም የምትቸገሩ ከሆነም የማገገሚያ ክፍል ገብታችሁ ማቆም መለማመድ አለባችሁ። እንዲሁም ደግሞ ቡና፣ ሻይ የምታዘወትሩ ሰዎች ካላችሁ ደግሞ መጠኑን limit ማድረግ አለባችሁ። እንዲሁም ደግሞ በቀን ሁለቴ መቦረሽ፣ ጠዋትና ማታ መቦረሽ፣ dental floss ማድረግ፣ እንዲሁም ደግሞ ከባድ ቅባታማና ዘይት የበዛባቸውን ምግቦችንም ከበላችሁ በኋላ አፋችሁን በትክክል በሳሙና መታጠብና መጉመጥመጥ አለባችሁ። እንዲሁም ደግሞ በመጨረሻ በቂ የሆነ ፈሳሽ በቀን በ8 ብርጭቆ ያህል ፈሳሽ ማግኘትና መጠጣት አለባችሁ። በተጨማሪም ቢያንስ በዓመት ሁለቴ ወይም ደግሞ በየ6 ወር ልዩነት የጥርስ ሐኪም ጋር በመሄድ የጥርስን ንጽህና ጥንቃቄ ማድረግ እንዲሁም ደግሞ የጥርሳችሁን እጥበት ማድረግ ይኖርባችኋል። ታዲያ ውድ ተመልካቾቼ ቢጫ ጥርስ ቋሚ ነገር አይደለም። በተለይም ደግሞ በተለያየ ምክንያቶች እንደሚከሰት ዛሬ በዚህ ቪዲዮ ላይ አውቃችኋል። እና እነዚህን የጥርስ ንጽህና ጥንቃቄዎችና መንገዶች በመተግበር የጥርሳችሁን ንጣትና ንጽህና በመጠበቅ ሳትሸማቀቁ መሳቅ ትችላላችሁ። እንግዲህ ውድ ተመልካቾቼ ይህን ቪዲዮ ጠቃሚ ሆኖ ካገኛችሁት like እና share በማድረግ እንዲሁም ደግሞ ጠቃሚ የምትሏቸውን ምክሮችም comment section ኑ ስር እንድታስቀምጡልኝ ከወዲሁ አበረታታችኋለሁ። በቀጣይ በተለያየ የጤና ቪዲዮ ዘርፍ ይዘት እስከምንገናኝ ድረስ መልካም ቆይታ። ይህንንም ደግሞ ራሳችሁ ባፋችሁ ውስጥ በደንብ በምትጉመጠመጡበት